የደቡብ ክልል ህዝቦችን ሰላምና ደህንነት ለመጠበቅ በበጀት ዓመቱ በተለይ ሳይፈቱ የዘለቁና በዓመቱም ሊከሰቱ የሚችሉ የጸጥታ ችግሮችን መነሻ በማድረግ ሰፊ እቅድ ተይዞ ወደ ተግባር በመገባቱ በ2014 ዓመት የ11 ወራት ብቻ ከ890 በላይ የግጭት አመላካች ጉዳዮችን ማምከን ስለመቻሉ ነው የክልሉ ሰላምና ጸጥታ ቢሮ የገለጸው። በተለይም በክልሉ የህዝቡን አዳጊ ፍላጎትና ልዩነቶችን እንደ መልካም የግጭት መፍጠሪያ በመጠቀም የተለያዩ ኃይሎች እየሰሩ መሆኑ ተጠቁመዋል። ከዚህ በተጨማሪም በክልሉ ከመዋቅር ወሰንና አደረጃጀት ጋር በተያያዘ የተለያዩ ግጭቶች ተፈጥረዋል። በዚህ ሂደት የከፋ ግጭት እንዳይፈጠር የፖለቲካ አመራሩና የጸጥታ ኃይሉ በትኩረት ቢሰራም ኃላፊነታቸውን ያልተወጡ ስለመኖራቸው ታውቋል። እነዚህን አካላት ያለምንም ቅድመ ሁኔታ ተጠያቂ ለማድረግ እየተሰራ መሆኑም ተጠቁመዋል።
የድራሻ አካባቢ ከ500 በላይ ሰው ይዘናል። ከዚህ ውስጥ ከጉዳዩ ጋር ቀጥታ ግንኙነት ያልነበራቸው የ70 ምናምን ሰዎች ተፈተዋል። ከ400 ሰው በላይ አሁን የፍርድ ቤት ጊዜ ቀጠሮ ተጠይቆ እየቀጠለ ነው ያለው። ከዚህ ውስጥ 17ቱ አመራር፣ 21ዱ መደበኛ ፖሊስ ነው። በርካታ ሚሊሻዎች አሉበት። የመንግስት ሰራተኞች ከ68 በላይ አለበት። ለዚህ የሚመጥን እርምጃ ለመውሰድ ምርመራውን አደራጅተን እየቀጠልን ነው ያለን። አሁን ደቡብ ኦሞ currently ከ450 ሰው በላይ በፍርድ ቤት ጊዜ ቀጠሮ ተጠይቆ ምርመራ እየቀጠለ ነው ያለው። ከዚህ ውስጥ 13ቱ 14ቱ የፖለቲካ አመራር ነው። 13ቱ የፖሊስ አባላት ናቸው። ኮንሶን ወስዶ ማየት ይቻላል። ከ18 ሰው በላይ ተይዟል። ከዚህ ውስጥ አምስቱ የዞን አመራር ጨምሮ አመራር ያለበት ነው። የወረዳ አመራሮችም ጭምር አሉበት። የጸጥታ ተቋማችን ደግሞ እዚህ ውስጥ ተሳታፊ ነው። ከአምስት በላይ የጸጥታ ተቋም የፖሊስ አባላት አሉበት። ስለዚህ ጉዳዩ የምንም አይነት excuse የማይፈልግ ከኛ ጀምሮ መታረም ያለበት ሰው እያስጠየቅን የምንሄድበትን ሁኔታ መፍጠር አለብን ማለት ነው።
በደቡብ ክልል ውስጥ የህዝቦችን የልማትና የመልካም አስተዳደር ጥያቄዎች ለራሳቸው ፍላጎት የሚጠቀሙ አካላት ከድርጊታቸው ሊቆጠቡ ይገባል ያለው ቢሮው፣ አጎራባች ከሆኑ ክልሎች አዋሳኝ አካባቢዎች ላይ ሊፈጠሩ የሚችሉ ችግሮችን ለመፍታትም በየደረጃው እየተሰራ ነው ብለዋል። በተለይም አሸባሪው የኦነግ ሸኔ በሚንቀሳቀስባቸው የጉጂ አካባቢዎች አዋሳኝ ቦታዎች ላይ ከክልሎችና ከፌዴራል ተቋማት ጋር የተቀናጀ ተግባር እየተከናወነ ነው ተብሏል።
በተለይ የአማሮ ቡርጂ ልዩ ወረዳዎች ጋርና ጌዲዮ ዞን ኩታገጠም ላይ የጉዳት ምጣኔው ከፍ ያለ ነው። በመሰረታዊነት ሸኔም የስልጠና ማዕከልም ከፍቶ የሚንቀሳቀስበት ቀጠና ስለሆነ ማለት ነው። አንደኛው ይህን ቀጠና የማምከን፣ በተለይ የስልጠና route ኡን የማምከን፣ ዲፖን የማፍረስ ስራ የፌዴራል ተቋማት አቅዶ ከሁለቱ ክልል የጸጥታ ተቋማት ጋር በጋራ ሆኖ በበላይነት ግን የፌዴራል ተቋም እየመራ ነው ያለው። ኦፕሬሽን ተጀምሯል። በእኛ ክልል በኩል የተሰጠን assignment ይሄ ጠላት እርምጃ ሲወሰድበት ሊሸሽ የሚችሉባቸው belt ኦችን በሙሉ ለይቶ መዝጋት፣ መቆጣጠር፣ አቋም ይዞ ማስተባበር፣ ሚሊሻ ማጠናከር፣ መደበኛ ፖሊስ ማጠናከር፣ ልዩ ኃይል ማጠናከር በልዩ ሁኔታ assignment ወስደን እነዚህ ኩታ ገጠም አካባቢዎች ላይ ይህን ስምሪት ሰጥተን እየሰራን ያለ ነው።
የክልሉን ሰላም ለማደፍረስ የተደራጀ የሚዲያ ዘመቻ የሚያደርጉ አካላትን ተጠያቂ ለማድረግም እየተሰራ መሆኑ ተጠቁመዋል።
የሐሰት fake account ኦች ይከፈታሉ። በእነዚህ ዘመቻ ይከፈታል። ህዝብ እንዳይረጋጋ ያደርጋል። ኢትዮጵያውያን እርስ በርስ እንዲጠራጠሩ ያደርጋሉ። በክልላችን ውስጥ የሚኖሩ ብሔረሰቦች አንዱ ሌላው ላይ የማነሳሳት ስራ ይሰራል። ስለዚህ እነዚህ ጉዳዮች ላይ በተደራጀ መንገድ ስራ ጀምረናል። ከሀገራዊ የመረጃ ተቋሞቻችን ጋር ተቀናጅተን እነዚህ account ኦችን የመፈተሽ እርምጃ የመውሰድ፣ እንደ ሌላው ጊዜ እያስተባበሉ የመሄድ ሳይሆን የ actual በሚያደርገው እንቅስቃሴና ተንቀሳቅሶም ባደረሰው የጉዳት ምጣኔ ልክ እርምጃ እየወሰድን የምንቀጥልበት ሁኔታ ቀጥሏል።
የደቡብ ክልል መንግስት የ11 ወራት የእቅድ አፈጻጸም ግምገማ ላይም የክልሉን ህዝቦች ሰላምና ደህንነት በሚያውኩ አካላት ላይ የሚያዳግም እርምጃ ለመውሰድ አቋም ስለመያዙ ተገልጿል።
የጸጥታ ተቋማችንም እያጠራን ነው። የፖለቲካ አመራሩንም እያጠራን ነው። እርምጃ እየወሰድን እንቀጥላለን ማለት ነው።
በክልሉ ሰላምና ደህንነት ለማስፈንና ህገወጦችን ተጠያቂ ለማድረግ በሚከናወነው ተግባር ህዝቡ ከፍተኛ ተሳትፎና ትብብር እንዲያደርግም ተጠይቋል።